ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። ይህ ፋኖስ አካዳሚ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ለወዳጅ ለዘመዶቻችሁ ቪዲዮን share፣ copy link እንድታደርጉለት ነው። በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ አናግሩን። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። አብራችሁን ቆዩ። እንግዲህ ውድ የቻናላችን ቤተሰቦች፣ በዛሬው ቆይታችን ደግሞ ከዚህ ጋር የምታዩቸውን ስሞች እንዴት ወደ እንግሊዝኛ ቀይረን መጻፍ እንችላለን የሚለውን እንግዲህ አንድ በአንድ ከኔ ጋር አብረን እናያለን ማለት ነው። እሺ፣ እንግዲህ ዛሬ እንግዲህ የመጀመሪያ የምናየው ስም እንግዲህ ፋኖስ አካዳሚ እንደመሆኑ የመጀመሪያው የቻናሉን ስም እናያለን ማለት ነው። ፋኖስ የሚለው ቃል እዚህ ጋር እንግዲህ ፋኖስ ብለን ስንጽፍ እንዴት ነው የምንጽፈው? ፋ የሚለው FA ን ይወክላል። ኖ የሚለው ደግሞ NO፣ ስ ሲሆን ደግሞ የስድስተኛ ፊደል ከሆነ S ይወክላል ማለት ነው። ስለዚህ ፋኖስን ስንጽፍ FANOS ፋኖስ ሚል እናገኛለን ማለት ነው። ቀጣይ ደግሞ አ በ ራ፣ አበራ ስንል ደግሞ A አን ይወክላል። BE በ ስለሆነ BE ይወክላል ማለት ነው። ራ ደግሞ RA፣ አራተኛ ፊደል ደግሞ ራ፣ አንድ ላይ ስንጽፈው አበራ። ቀጣይ ደግሞ ኑሪያ፣ ኑሪያ ይላል። ኑ የምትለው ቃል ማን ትወክላለች? NU። ሪ የምትለው ደግሞ RI፣ ያ የምትለው ቃል ደግሞ YA። ስለዚህ ኑሪያ ስንጽፍ ልክ እንደዚህ እንጽፋለን ማለት ነው። በቀጣይ ደግሞ ሀና፣ ሀና የሚለውን ስንጽፍ ደግሞ HA እናደርጋለን። ሀ እና ደግሞ NA። ስለዚህ HANA ስንጽፍ ሀና የሚል እናገኛለን፣ አንድ ስም እናገኛለን ማለት ነው። ቀጣይ ጀሚላ፣ ጀሚላ፣ ጀሚላ የሚለውን ደግሞ ስንጽፍ እንዴት እናደርጋለን? JE የመጀመሪያው፣ MI ሚ፣ ላ ደግሞ LA። ስለዚህ JEMILA ስንጽፍ ጀሚላ የሚል ቃል እናገኛለን ማለት ነው። በነገራችን ውድ የቻናላችን ተከታታዮች፣ እዚህ ጋር እናንተ comment section ላይ የገባችሁ የራሳችሁን ስም በአማርኛ የምትጽፉልኝ ማለት ነው። እንዴት ወደ እንግሊዝኛ ቀይረን መጻፍ እንደምንችል እኔ እሰራላችኋለሁ ማለት ነው። እሺ፣ ቀጣይ ደግሞ ገነት፣ ገነት የሚለውን ስንጽፍ ደግሞ GE ገን ይወክላል። NE ደግሞ ነን ይወክላል። T ደግሞ ትን ትወክላለች፣ ስድስተኛ ፊደል በመሆኗ። ስለዚህ GENET ገነት ብለን ስንጽፍ በዚህ መልኩ እንጽፋለን ማለት ነው። ቀጣይ ደግሞ ዋሴ፣ ዋሴ የሚለውን ስንጽፍ ደግሞ WA የሚለውን ዋ ይወክላል አራተኛ ስለሆነ፣ ሴ ደግሞ SE ን ትወክላለች ማለት ነው። ስለዚህ WASE ስንጽፍ ዋሴ የሚል እናገኛለን፣ አንድ ቃል እናገኛለን ማለት ነው። በቀጣይ ነጃት፣ ነጃት፣ ነጃት የሚለውን ደግሞ ስናይ NE የሚለው ነን ይወክላል። JA ደግሞ ጃን ይወክላል። T ደግሞ ትን ትወክላለች። ምክንያቱም ስድስተኛ ፊደል በመሆኗ ብቸኛ ነው። ስድስተኛ ፊደሎች እንዳየነው ከዚህ በፊት ምን የላቸውም ማለት ነው፣ ቅጥያ የላቸውም። ራሳቸውን የፊደላቱ ውክሎች ብቻ ወይም መጠሪያዎች ብቻ ነው የሚሆነው ማለት። ስለዚህ ነጃትን ስንጽፍ NEJAT ነጃት እንዳለ ማለት ነው። ቀጣይ አለሙ ስንጽፍ አ የሚለው ቃል A ነው የሚወክለው፣ ለ ደግሞ LE፣ ሙ ደግሞ MU። ስለዚህ አለሙ ስንል ALEMU ስንል አለሙ የሚለውን ይወክልናል ማለት ነው። እሺ፣ በቀጣይ ደግሞ ዘውዱ፣ ዘውዱ የሚለውን ቃል ስናይ ደግሞ ZE የሚለው ዘ ይወክልናል። ው ደግሞ W፣ ምክንያቱም ስድስተኛ ፊደል ስለሆነ ስድስተኛ ፊደሎች ደግሞ እንደነገርኳችሁ ቅጥያ የላቸውም ማለት ነው። ዱ ሲሆን ደግሞ የደ ሁለተኛ፣ ስለዚህ ZE D ZE W DU ስንል ዘውዱ የሚል እናገኛለን። አንድ ቃል እናገኛለን ማለት ነው። ቀጣይ ደግሞ አበባ አበባ የሚል ቃል አለ። እሱን ደግሞ ስናይ A የሚለው ቃል ማን ይወክላል? አን ይወክልናል። በሚለው ቃል ደግሞ BE የሚለውን ቃል ይወክልናል ማለት ነው። ባ ደግሞ ማን ይወክላል? BA። ስለዚህ አበባን ስንጽፍ ABEBA አበባ የሚል ቃል እናገኛለን ማለት ነው። ቀጣይ ደግሞ ሰሚራ። ሰሚራ ስንጽፍ ደግሞ ሰ ስንል SE፣ ሚ ስንል ደግሞ MI፣ ሶስተኛ ፊደል በመሆኑ ራ ስንል ደግሞ RA። ስለዚህ ሰሚራ ብለን ስንጽፍ እንዴት እንጽፋለን ማለት ነው? SEMIRA ሰሚራ የሚል እናገኛለን። አንድ ቃል እናገኛለን ማለት ነው። ቀጣይ የምናየው ስም ደግሞ አቤል። አቤል የሚለውን ስም ስናይ ደግሞ አ የሚለው ያው A ናት። ቤ ደግሞ BE፣ ል ደግሞ ስድስተኛ መሆኗ L ብቻ ትወክላለች ማለት ነው። ABEL አቤል የሚል ቃል እናገኛለን ማለት ነው። ከዛ ቀጣይ ከማል። ከማል የሚለውን ቃል ስንፈታ ደግሞ KE ከን፣ MA የማ አራተኛ ማ፣ L ደግሞ ለን ይወክላል ማለት ነው። ስለዚህ ከማል ስንጽፍ በዚህ መልኩ እንጽፋለን ማለት ነው። ቀጣይ ዮናስ። ዮናስ ብለን ስንጽፍ ደግሞ ዮ የሚለው ቃል YO ሰባተኛ ስለሆነ እና ደግሞ NA፣ ስ ደግሞ S፣ ስ ስድስተኛ ፊደል፣ አንድ ፊደል ስድስተኛው ብቻ ሆኖ መጣ ማለት ስድስተኛ ፊደል ነው ማለት ነው። ስለዚህ ስ የሚለውን ይወክላል ማለት ነው። ስለዚህ ዮናስን ስንጽፍ YONAS ዮናስ እንጽፋለን ማለት ነው። ብሩክ የሚለውን ቃል ደግሞ እንግዲህ ብሩክ ብሩክ ብለን ስንጽፍ ደግሞ በሚለው ስድስተኛ ነው። የበስድስተኛ B ብቻውን ነው የሚቀመጥ። RU ደግሞ ሩ የሚለውን ይወክላል። K ደግሞ ክን ይወክላል ማለት ነው። ስለዚህ ብሩክ ብለን ስንጽፍ BRUK ብሩክ ብለን እንጽፋለን ማለት ነው። ቀጣይ ቶማስ። ቶማስ ብለን ስንጽፍ ደግሞ ቶ ስንል TO፣ ማ ስንል MA፣ ስ ደግሞ S። ቶማስን በዚህ መልኩ እናደርጋለን ማለት ነው፣ እንጽፋለን ማለት ነው። ቀጣይ በለጠ። በለጠ የሚለው ስንጽፍ ደግሞ BE በሚለውን ቃል ይወክላል። ለ ደግሞ LE፣ ጠ ደግሞ TE። ስለዚህ በለጠ የሚል አንድ ስም እናገኛለን ማለት ነው። ቀጣይ መሰረት። መሰረት የሚለውን ስም ስናይ ደግሞ መ ስንል ME፣ ሰ ስንል SE፣ ረ ስንል RE፣ ት ስንል ደግሞ T። ስለዚህ መሰረት የሚል ምን እናገኛለን ማለት ነው። አንድ ቃል እናገኛለን ወይም አንድ ስም እናያለን ማለት ነው። ቀጣይ ደግሞ አበበ የሚለውን ቃል ደግሞ እናያለን። አበበ የሚለውን ቃል ስናይ ደግሞ A የሚለው አን ይወክላል። BE ደግሞ በን ይወክላል። ድጋሚ BE ደግሞ በን ይወክላል። ስለዚህ አበበን ጽፍ ABEBE አበበ የሚል ምን እናገኛለን ማለት ነው። አንድ ስም እናገኛለን ማለት ነው። በቀጣይ ደግሞ ከበደ። ከበደ የሚለውን ስናይ ደግሞ ከ ስንል KE፣ በ ስንል ደግሞ BE፣ ደ ስንል ደግሞ DE። እዚህ ከበደ ከበደ እንላለን ማለት ነው። ቀጣይ ሙላት፣ ሙላት የሚለውን ስም ስናይ ደግሞ ሙ ስንል MU፣ ላ ስንል ደግሞ LA፣ ት ስንል ደግሞ T። ስለዚህ ሙ ላ ት፣ ሙላት የሚለውን MULAT ሙላት እንላለን ማለት ነው። ችሎት፣ ችሎት የሚለውን ስናይ ደግሞ ች ስንጽፍ CH ምክንያቱም ስድስተኛ ነው። ሎ ስንጽፍ ደግሞ LO፣ ት ደግሞ ልክ እንደ ቸ ቤተሰብ ስድስተኛ ስለሆነ ት። ስለዚህ CHLOT ሲጽፍ ችሎት የሚል አንድ ስም እናገኛለን ማለት ነው። ቀጣይ የመጨረሻ እንግዲህ የምናየው የመጨረሻ ስም ምንድን ነው? ናታን፣ ናታን የሚለውን ስም ስናይ ደግሞ ና ስንል NA፣ ታ የሚለውን ደግሞ TA፣ ን ደግሞ N፣ ናታን። እንግዲህ እና NATAN ናታን የሚለው እናያለን more ማለት ነው። እንግዲህ እንዴት ነው ፊደሎችን ወደ የአማርኞችን ፊደላት ወደ እንግሊዝኛ መቀየር የምንችለው የምትሉ ካላችሁ description ላይ ማለት ነው አስቀምጥላችኋለሁ። ከዚህ በፊት የነበሩትን ማለት ነው ዲቃላ ሆሄያትን ጨምሮ ከሀ እስከ ፐ ድረስ ያሉትን ፊደላት በሁለት ቪዲዮ ሰርቼላችኋለሁ ማለት ነው። Description ላይ አስቀምጥላችኋለሁ። በተጨማሪ ስማችሁ እንዲጻፍላችሁ የምትፈልጉ ካላችሁ comment ላይ የገባችሁ ስማችሁን በአማርኛ ጻፉልኝ ማለት ነው። በተጨማሪ ደግሞ አማርኛ መማር ለምትፈልጉ ደግሞ አማርኛን ጨምሮ እንግሊዝኛ፣ ሌሎች መሰረታዊ የሂሳብ ትምህርት መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩኝ ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።